ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የቀረብኩት እንግዲህ ስለ ቋቁቻ በሽታ የሚያሳዩቸው ምልክቶች እና መፍትሄዎቹን ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ ቋቁቻ በሽታ ስናነሳ እንግዲህ በእንግሊዝኛው tinea versicolor ወይም pityriasis versicolor ተብሎ የሚታወቅ በሽታ ሲሆን፣ የቆዳ በሽታ ሲሆን፣ እነዚህ ትንሽ ነጣ ነጣ ያሉ ወይም color ኣቸው ጠቆር ጠቆር ያሉ የቆዳ ቀለሞች ናቸው። እነዚህ እንግዲህ የሚከሰቱት በፈንገስ በሽታ ነው። ይህ ፈንገስ እንግዲህ Malassezia furfur የሚባል የፈንገስ አይነት ነው። እነዚህን የቋቁቻ በሽታን የሚያመጣው ማለት ነው። ብዙውን ጊዜ እነዚህ የቋቁቻ በሽታ የሚከሰተው እንግዲህ በ teenage ኦች ላይ ወይም በ10ዎቹ እድሜ ክልል ውስጥ ያሉት እና በወጣቶች ላይ ብዙ ጊዜ ይስተዋላል። ይሄ በሽታ ከሚያሳያቸው እንግዲህ ምልክቶች መካከል እዚህ በአንገት ላይ፣ በትከሻ ላይ እና በደረት ላይ እንደነዚህ አብዛኛው ጊዜ በቀለማቸው dark complex ያላቸው ሰዎች ወይም እንደኛ እንደ አፍሪካውያን ከሆኑ ነጣ ነጣ ያሉ እነዚህ እንትኖችን ልናይ እንችላለን ማለት ነው። የቆዳ discoloration ወይም color መቀየርን፣ ነጣ ነጣ ያሉ color መቀየርን እናያለን ማለት ነው። ግን እንትናቸው ደግሞ በጣም ቀላ ያሉ ሰዎች ከሆኑ ደግሞ አንዳንዴ ወደ ጠቆር ያለ የቆዳ ቀለም መቀየር ሊያስከትሉ ይችላሉ ማለት ነው። እነዚህ አይነት ምልክቶችን እናያለን ማለት ነው። አንዳንድ ጊዜ በጣም በጣም ወፍራም ከሆኑና አንዳንድ ጊዜ የማሳከክ ባህሪ ሊኖረው ይችላል። ብዙ ጊዜ ግን የማሳከክ ባህሪ ሳይሆን እነዚህ በአንገት ላይ፣ በደረት ላይ እና በትከሻ ላይ የቆዳ color መቀየር እና እነዚህ ነጣ ነጣ ያሉ ወይም ጠቆር ጠቆር ያሉ የቆዳ ቀለም መቀየርን ሊያመጣ ይችላል ማለት ነው። ሌላኛው እንደ አጋላጭ ምክንያት እንግዲህ የምናየው ብዙ ጊዜ እነዚህ ሞቃትና እርጥበት አዘል አካባቢዎች ላይ የሚኖሩ ሰዎች ለዚህ በሽታ በጣም የተጋለጡ ናቸው። ለምን ቢባል እነዚህ ፈንገሶች የሚመቻቸው ቦታ ለመራባት እና ብዙ ጊዜ በሽታ ለማስከሰት የሚመቻቸው ቦታ እነዚህ ሞቃትና እርጥበት አዘል የሆኑ አካባቢዎች ናቸው። እንደገና ደግሞ የበሽታ መከላከል አቅማቸው የቀነሰባቸው ሰዎችም ለዚህ በሽታ የተጋለጡ ናቸው ማለት ነው። ለምሳሌ እነዚህ corticosteroid ን የሚጠቀሙ ሰዎች ለምሳሌ ቆዳ ቀለማቸው እንዲቀላ ለማድረግ ብዙ ጊዜ corticosteroid ኦችን ሰውነቶቻቸው ላይ የሚቀቡ ሰዎች ልክ እንደዚህ አይነት እንደዚህ ምስል ላይ እንደምታዩት እንደዚህ እንደ hydrocortisone ቆዳቸውን በጣም የሚቀቡ፣ ቆዳቸውን እንዲቀላ ለማድረግ የሚጠቀሙ፣ እነሱ የቆዳቸውን በሽታ የመከላከል አቅም በመቀነስ ለዚህ ለፈንገስ በሽታ ወይም ለቋቁቻ በሽታ እንዲጋለጡ ያደርጋል ማለት ነው። እነዚህ Malassezia furfur የምንለው የፈንገስ አይነት እንግዲህ በቆዳችን ላይ normally እንደ normal flora የሚኖር የፈንገስ አይነት ነው። ግን አጋጣሚዎችን በመጠቀም የበሽታ መከላከል አቅማችን በቀነሰ ቁጥር እነዚህ የቋቁቻ በሽታ ሊያስከትል ይችላል ማለት ነው። ሌላኛው የስኳር በሽታ ያለባቸው ሰዎችም እንደዚሁ ለዚህ ለቋቁቻ በሽታ የተጋለጡ ናቸው። ሌላኛው የHIV ኤድስ በሽታ ያለባቸው ሰዎችም ለቋቁቻ በሽታ በጣም የተጋለጡ ናቸው ማለት ነው። ሌላው ደግሞ ነፍሰ ጡር ሴቶች ብዙ ጊዜ በእርግዝና ወቅት በሚከሰተው የሆርሞኖች ለውጦች ምክንያት ለቋቁቻ በሽታ የተጋለጡ ናቸው ማለት ነው። እነዚህ የቋቁቻ በሽታ አጋላጭ ምክንያቶች ናቸው። እንዴት ነው የምንመረምረው ብለን ስናይ እንግዲህ ብዙ ጊዜ ምርመራው በሐኪም ወይም በጤና ባለሙያ እነዚህ የቋቁቻ የሚከሰቱ በ skin ላይ ወይም በቆዳ ላይ የተከሰተውን ችግር ወይም የቆዳ ቀለም መቀየር እና የቆዳ ሁኔታ መቀየር በማየት ሊመረመር ይችላል ማለት ነው። ብዙ ጊዜ ይህንን ነው ኢትዮጵያ ውስጥ የምናደርገው። ሌላኛው ደግሞ እነዚህ የቆዳ እንትኑ ከተከሰተ፣ ቋቁቻ የተከሰተበትን ቦታ ትንሽ የ skin sample በመውሰድ፣ የቆዳውን sample በመውሰድ ትንሽ በማይክሮስኮፕ ውስጥ አድርገን እነዚህ potassium hydroxide በመጠቀም በማይክሮስኮፕ ውስጥ እናያለን። እዚህ ምስል ላይ የምታዩትን አይነት color አኳኋን ይሰጠናል ማለት ነው። እነዚህ yeast የምንላቸው ወይም እነዚህ እንደ የ Malassezia furfur የፈንገስ አይነቶች አንድ ላይ የሚኖሩ፣ አንድ ላይ cluster አድርገው የሚገኙበትን እንደ meatball የሆነ appearance ይሰጠናል። ግንዳ ደግሞ ከጎኑ እነዚህ hyphae ዎችንም form ያደረገ የፈንገስ አይነት ሊኖር ይችላል ማለት ነው በማይክሮስኮፕ ስናይ። ሌላኛው ደግሞ እነዚህ Wood's lamp test የምንለው አለ። አልትራቫዮሌት በመጠቀም እዚህ ምስል ላይ እንደምታዩት ስናይ እዚች ጋር አገጯ ላይ እንደምታዩት የቆዳ ቀለማቸው ወደ ቢጫ ወይም አረንጓዴ የሚቀየር ከሆነ ይህን እንግዲህ በሽታ አለ ብለን ልንደመድም እንችላለን ማለት ነው። ስለዚህ እንደነዚህ አይነት ምርመራዎችን በማድረግ የቋቁቻ በሽታ መኖሩን አለመኖሩን እናረጋግጣለን ማለት ነው። ብዙ ጊዜ ግን ኢትዮጵያ ውስጥ እያደረግን ያለው physical examination ነው። የጤና ባለሙያ directly የተከሰተውን የ skin ችግር ወይም የቆዳ ችግር directly በማየት ይሄ የቋቁቻ ነው ወይም አይደለም ለማለት መመርመር እንችላለን ማለት ነው። ሌላኛው እንዴት ነው የምናክመው ስንል ብዙ ጊዜ የምንጠቀማቸው antifungal ክሬሞች አሉ። እነዚህ antifungal ክሬሞች ልክ እንደዚህ ምስል ላይ እንደምታዩት እንደ clotrimazole cream እንጠቀማለን። እነዚህ እንግዲህ ክሬሞች ብዙ ጊዜ ለፀሐይ sensitivity ስለሚጨምሩ ብዙ ጊዜ ማታ ማታ መቀባትን፣ በስሱ ማታ ማታ መቀባትን፣ ከዛ በኋላ ጠዋት በደንብ ታጥቦ ቀኑን ሙሉ እንግዲህ ከቻለን sunscreen ማድረግ አለብን ቀን ቀን ላይ ማለት ነው። ካልተቻለ ደግሞ ከፀሐይ ብርሃን ራሳችንን መጠበቅ አለብን ማለት ነው። እነዚህን ጸረ ፈንገስ ክሬሞችን፣ ሎሽኖችን፣ እነዚህ እንደነ ketoconazole ያሉ ሻምፖዎችን መጠቀም እንችላለን። ሌላኛው ደግሞ እንግዲህ በኪኒን መልክ የሚሰጥ የጸረ ፈንገስ ኪኒኖች አሉ። እነዚህ የጸረ ፈንገስ ኪኒን እዚህ እንደምታዩት እንደነ fluconazole ታብሌቶች ልንጠቀም እንችላለን። Antifungal ታብሌቶችን ልንጠቀም እንችላለን። እንግዲህ ብዙ ጊዜ በጸረ ፈንገስ ክሬሞች ነው እያከምን ያለ ነው። ለጸረ ፈንገስ ኪኒኖች እንግዲህ የምንሰጣቸው ለታማሚዎች የምንሰጥባቸው ብዙ በእነዚህ ሶስት ምክንያቶች ሊኖሩ ይችላሉ። አንደኛ ይሄ የቋቁቻው ብዙ የሰውነት ክፍልን የሸፈነ ከሆነ፣ ብዙ ቦታ ተሰራጭቶ የሚገኝ ከሆነ fluconazole ወይም systemic የሆነ antifungal ብንሰጣቸው ሊጠቀሙ ይችላሉ ማለት ነው። ሌላኛው ደግሞ እንደ ቅርፊት የሚነሳው የቆዳ ክፍል ወይም የተመረዘው ወይም የተበከለው የቆዳ ክፍል በጣም ወፍራም ከሆነ እንደዛ ጊዜ በኪኒን መልክ ልንሰጣቸው እንችላለን ማለት ነው። ሌላኛው ደግሞ ብዙ ጊዜ ታክመው ግን ለውጥ የሌለ ድጋሚ የሚመላለስ ከሆነ ይሄ ቋቁቻ በእንትን ልናክማቸው እንችላለን ማለት ነው። በ systemic በ fluconazole በኪኒን መልክ ባለ መድኃኒት ልናክማቸው እንችላለን ማለት ነው። እንግዲህ እነዚህ እንደዚህ በማድረግ የቋቁቻን በሽታን ልናክም እንችላለን ማለት ነው። እንዴት ነው የምንከላከለው ስንል እንግዲህ ቅድም እንዳየው እንደ አጋላጭ ምክንያት ብዙ ጊዜ ቋቁቻ ወይም ፈንገስ የተባለ እንትን microorganism የሚፈልገው ብዙ ጊዜ እነዚህ በጣም አየሩ ሙቀታማና እርጥበት ያዘለ የሆነ ቦታዎች ነው። ለምሳሌ እንደነ armpit፣ እግር፣ የውስጥ እግር፣ እንደገናም ደግሞ ብዙ ጊዜ በላብ የሚቸገሩበትን ቦታ ለማጥቃት እንትን ይላል። ብዙ ጊዜ ፈንገሶች ብዙ ጊዜ የሚያጠቁት እንደዚህ አይነት ቦታዎች ነው። ስለዚህ እናንተ ማድረግ ያለባችሁ ነገር እነዚህ ቆዳን ማድረቅ፣ እንደገና ደግሞ ንጹህ ማድረግ፣ እንደገና ደግሞ እርጥብ ልብሶችን ቶሎ በመቀየር ሰውነትን በማድረቅ፣ እንደገና ደግሞ አየር የሚያስተላልፉና ሰውነቶቻችንን አምቀው ብዙ እንትን ላብ እንዳያልበን የሚያደርጉ ልብሶችን መልበስ እና ጨርቆቹ አየር የሚያስተላልፉ ቢሆኑ በጣም የተመከረ ነው ማለት ነው። ስለዚህ ቆዳዎቻችንን በማድረቅ፣ እንደገናም ደግሞ ለእርጥበት እንዳንጋለጥ በማድረግ፣ ብዙ የምንለብሳቸው ልብሶች አየር የሚያስተላልፉ እንዲሆኑ በማድረግ እንግዲህ የፈንገስ በሽታን ልንከላከል እንችላለን። እንደገና ደግሞ የቋቁቻን በሽታ ልንከላከል እንችላለን። ብዙ ጊዜ እንግዲህ utensil የምንጠቀማቸው utensil ኦች እነዚህ towel ሊሆን ይችላል፣ ፎጣዎች፣ እንደገና የምንተኛበት የትራስ ጨርቅ ሊሆን ይችላል። እንደገናም ደግሞ አንሶላዎች፣ ብርድ ልብሶች እነዚህን share ባናደርግ የተመከረ ይሆናል። ከአንድ ሰው ወደ አንድ ሰው የመተላለፍ እድል ሊኖረው ስለሚችል ማለት ነው። ስለዚህ እንደነዚህ በማድረግ የቋቁቻ በሽታን ልንከላከል እንችላለን ማለት ነው። ውድ የዩቲዩብ ቻናል ተከታታዮች እንግዲህ ለዛሬ ይዤላችሁ የቀረብኩት ስለ ቋቁቻ በሽታ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ like እና share፣ subscribe አድርጉ። ይሄ በሽታ እንግዲህ ይህንን ቪዲዮ አይቶ ይጠቀማል ለምትሉት ሰው share በማድረግ ይተባበሩኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።